በኢትዮጵያ የመውለድ እክል ያጋጠማቸው ጥንዶች በተለያዩ ዓለም ሀገራት ላይ እየተዘዋወሩ ይህን ሕክምና ሲያደርጉ ቆይተዋል። አሁን ላይ ደግሞ በቅዱስ ጳውሎስ ሆስፒታል ይህ ሕክምና ሊሰጥ እንግዲህ አገልግሎቱ ዛሬ በይፋ ተመርቋል። በዚህ ምርቃት ስነስርዓት ላይ ፕሬዚዳንት ሳህለወርቅ ዘውዴ ተገኝተዋል። በዚህ ምርቃት ስነስርዓት ላይ እንግዲህ ንግግር አድርገዋል። በንግግራቸውም በዋናነት በአንኳር ያነሱት ሁለት ጉዳዮች አሉ። የመጀመሪያው የሴቶችን ፍትሐዊ ተጠቃሚነት ከማረጋገጥ አንጻር ሴቶች በራሳቸው ጊዜ በራሳቸው መጥነው እንዲወልዱ፣ በየትኛው ሰዓት መውለድ እንዳለባቸው ራሳቸው እንዲያስቡ የሚያደርግ ነው። ከዛም ባሻገር ደግሞ እንደዚህ አይነት ተቋማት በኢትዮጵያ መከፈታቸው ለአካባቢው ማህበረሰብና ለሌሎችም አገልግሎቱን ለሚፈልጉ አካላት በተለያዩ ዓለም ሀገራት እየሄዱ የሚቸገሩትን ችግር ይቀርፋል ሲሉም ተናግሯል።
አገልግሎት የሚፈልጉት የሚንገላቱ የነበሩትን ሰዎች ችግር ለመፍታት የሚያስችል በመሆኑ ነው። ፍትሐዊ ነው። የሁሉም ሰው መብት ስለሆነ የፍትህም ጉዳይ ነው። ሴቶች በፈለጉት መጠን የራሳቸውን የመውለድ ያለመውለድ ውሳኔ፣ ቤተሰብን የመመጠን ውሳኔ የነሱ እንደሚሆንም የሚያመለክት ነው። ፍትሐዊ ነው። ይህ የ fertility ና የስነ ተዋልዶ የሕክምና ማዕከል በይፋ ተከፍቷል።
እኛ ማህበረሰብ ውስጥ ካያችሁ ሴት ልጅ በተለይ traditional family ወስዳችሁ ካገባች የመጀመሪያው ጥያቄ መች ነው የምትወልጂው ነው። ከዛ ደግሞ ስትወልድ ስሟ ይቀርና title ዋ ይቀርና የእንትና እናት ትባላለች። ስለዚህ ልጅ አለመውለድ ዝም ብሎ በቅናት ወይ በመንፈስ መበሳጨት ብቻ ሳይሆን ትዳር እስከ መፍረስ፣ ንብረት እስከ አለመውሰድ፣ ከቤት እስከ መወርወር ሴቶች ላይ በተለይ ገጠር ያሉት ላይ በጣም ብዙ በደል ያመጣል። ስለዚህ ውድም ቢመስል ከባድም ቢመስል ይሄንን service ለሴቶች እንዲሆን avail ማድረግ priority ነው።
በዚህ የምርቃት ስነ ስርዓት ላይ እንግዲህ በዋናነት የተገኙት የጤና ሚኒስትሩ ዶክተር አሚር አማን ናቸው። እሳቸው እንዳሉትም ከሆነ በተለይ ሴቶች በኢትዮጵያ መውለድ ባለመቻላቸው ብቻ ለማህበራዊና አሉታዊ ተጽዕኖ ይዳረጋሉ። ይህንን ደግሞ የሚያስቀረው እንደዚህ አይነት ተቋማት መከፈታቸው ነው ይላል። ጎን ለጎንም እንደዚህ አይነት ተቋማት መከፈታቸው በኢትዮጵያ እና አካባቢዋ ላይ ለሚገኙ የተለያዩ ሀገራትም ጭምር አገልግሎቱን በስፋት ለማድረስ አጋዥ ነው ሲሉ ተናግረዋል።
በዚህ በስነ ተዋልዶ በተለይም ደግሞ መውለድ ፈልገው መውለድ እክል የገጠማቸው ሰዎች የመጀመሪያ ተጎጂ ቤተሰብ ይሁን እንጂ ሴቶች ናቸው። ስለዚህ እነዚህ ሴቶች ለሴቶች ያጋደለ የሆነ ወይም ደግሞ ወደ ሴቶች ያመዘነ አገልግሎት እንጠቀማለን ብለን እንሰጣለን ብለን ግን የተሟላ አገልግሎት አንሰጥም ነበር። ይሄም እንግዲህ ሁለተኛው ጅማሮ ምዕራፍ ነው።
ከዚህ በፊት ሕክምና ያው ይሰጣል የነበረው ምንድን ነው? የተወሰኑ የመሃንነት ችግሮች በቀላል ሕክምና መታከም የሚችሉ አይደሉም። ስለዚህ ያ ቴክኖሎጂ የሚፈልግ artificial technology ወይም በዋናነት IVF፣ in vitro fertilization የሚባለው ሕክምና በሀገር ውስጥ አልነበረም ከዚህ በፊት። አሁን በቅርብ በግል ተቋማት የተጀመሩ አሉ፣ ግን በዋናነት ሕክምናው በሰፊው አይደለም ማለት ነው የተደረሰው። ስለዚህ ያንን ሕክምና አሟልቶ ነው ማለት ነው ያለው። ስለዚህ የ infertility በ IVF መታከም የሚገባቸውን ህሙማንም እዚሁ ሀገር ውስጥ ለመርዳት ይቻላል ማለት ነው።